ሰላም፣ እንዴት ናችሁ? አብራ በየነ እባላለሁ። ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 በከተማ ግብርና ላይ ተሰማርተን እየሰራን እንገኛለን። ያው እንኳን ደህና መጣችሁ። ዛሬ ያው በከተማ ግብርና የተሰማራ ሰው የአንድ ቀን ውሎ ምን ሊሆን እንደሚችል አብረን እየተጓዝን በሁሉም ያለን በምርትም በአረንጓዴ ስፍራም በማድለብም የወተት ላብም ቦታ ላይ አብረን በመሆን ያው የሙሉ ቀን ውሏችንን አብረን እናሳልፋለን። ያው መጀመሪያ እንደተመጣ ወደ ዶሮ ቤት ነው የሚካሄደው። ዶሮ ቤት ያለውን የምርት ሁኔታ፣ ያለውን የምግብ ሁኔታ እንዴት እንዳሉ ጠዋት እንደተመጣ check ይደረጋል። ውሃ መጠጣታቸውን፣ ምግብ መመገባቸውን። ስለዚህ አሁን ወደ ዶሮ ቤት እንሄዳለን። ጠዋት እንደዚህ የተጣሉ እንቁላሎች ይሰበሰባሉ። ተጨማሪ ደግሞ ዶሮቹ መመገባቸውን አለመመገባቸውን ያለውን ነገር በደንብ ውስጡ ላይ check መብላት መጠጣታቸውን check እናደርጋለን። ያው የጠዋት ስራችን አንዱ ይሄ ይሆናል ማለት ነው። ተጨማሪ ደግሞ ዶሮችን ለማየት ሲያስፈልግ በቃ እንደዚህ አንዳንዴ ያላቸውን እንቅስቃሴ እንደዚህ ማየት ይቻላል። ጤንነታቸውን ያላቸውን ነገር እንደዚህ ማየት ይቻላል። ዶሮቹን እንደዚህ ካየን በኋላ ሌላ ቦታ ደግሞ ሄደን የወተት ላሞች እንዴት እንደሆኑ ምን ላይ እንዳሉ ማየት እንጀምራለን። ወደዛ ስፍራ እንሄዳለን።
ደስ የሚል ቆይታ ነበረ። ከዶሮቹ ጋር ያለህ ነገር እንዲሁ አይተህ የታመሙትንም ትለያለህና እንዴት ነው ግን እንዳጠቃላይ የከተማ ግብርና ላይ መሰማራት ያለው ጥቅም ምን ይመስላል?
ስልጠና ከተወሰደ ትንሽ ነገር ካለ እሱን ወደ እርባታ ቀይሮ መስራት ይቻላል። በእንደዚህ አይነት መንገድ እለት ከእለት ያው እንዳየሽው እንቁላል ሲለቀም የዶሮች ሁኔታ እነኚህ ሁሉ ያው ለአንድ አርሶ አደር ወይ ደግሞ ለአንድ ከተማ ግብርና ሀብት ናቸው።
ዶሮ አለ፣ ላም አለ፣ አትክልቶችም አሉ።
በቆሎም ደርሷል። አሁን እንደምታየው
ኧረ ተቆረጠ።
እንደምታየው ዛሬ ዳር ነው፣ ያው የመስኖ በቆሎ ነው። ስለዚህ በቆሎም በዚህ አይነት መንገድ ሁለት ጥቅም አለ። መቁጠር ብቻ ነው ነው። በምታየው ልክ በቆሎም እንደዚህ አይነት መንገድ ቆንጆ እሸት ቆንጆ በቆሎ ደርሷል ማለት ነው።
እንዴት ነው ግን የራስን ምርት አምርቶ መመገብ ያለው ስሜት? በፊት እንግዲህ የመጣውን ነው የምትበላው የነበረው በእርግጠኝነት። እንዴት ነው ግን ስሜቱ አምርቶ?
ያ እኛ አሁን አምርቶ መብላት ትልቅ ጸጋ ነው የመጀመሪያው ማለት ነው። እንደዚህ አይነት በጣም ያማረ ዘር ነው ስንዘራውም የነበረው ከከተማ ግብርና የተሰጠን ዘር ነው።
አሁን ደግሞ እንግዲህ የላሞቹን የምታይበትን ሁኔታ ለተመልካች ደግሞ ታሳይልኛለህ።
መልካም። ሁልጊዜ የላሞቹ ቤት በንጽህና መጠበቅ አለበት። ለምንም ደቂቃ ቢሆን ቤቱ መቆሸሽ የለበትም። ንጹህ ሆነው ልክ እንደዚህ እንዲመቻቸው አብሶ ወተት ሰጪ ከሆኑ ንጽህና ይፈልጋሉ። ከተማ ግብርና ጊዜ የማይቆጠርለት 24 ሰዓት መስራት የሚቻልና ሰፊ ግብይትና ሰፊ ደግሞ የምርት ፍላጎት ያለበት ዘርፍ ነው። እኛ ከጀመርን እንግዲህ አሁን ባለው ደረጃ ወደ 20 ላሞች የሚታለቡ አካባቢ ደርሰናል። ገና ነው ህልማችን ወደ 60 ላሞች አድርገን በቀን 1500 ሊትር እዚህ ግቢ ውስጥ የወተት ላም ከወተት ላም 1500 ሊትር ማግኘት ነው። እንግዲህ እዚህ መጥቶ የሚጎበኝ ሰው በጠቅላላ የእኛን ሞቶ እንዲወስድ የምፈልገው ትላንትና ታሪክ ነው፣ አትጸጸትበት። ዛሬ ፈጣሪ ስጦታ ነው፣ ተጠቀምበት። ነገ ሚስጥር ነው፣ አትጨነቅለት የሚል እሳቤ ያለን። በዚህ መንገድ ወጥረን እንሰራለን፣ ከልመና እንገላገላለን።
ሌላኛው ደግሞ እንግዲህ ከተማ ግብርና ላይ እየሰራን እንደምንገኝ ያው ብዙውን አይታችኋል። ሳይሰራ አይበላም። እንግዲህ የሴት እንግዳ የለውም። ስለዚህ ነይና ንልቀም። አሁን ከዚህ እየተለቀመ ልክ በእንደዚህ አይነት መንገድ ይሸጣል ማለት ነው። ግብርና ስራ ላይ ስትይ ምናልባት ወጥተን የምናየው ነገር ከዚህ ያነሰ እንጂ ከዚህ የተሻለ አይደለም። ስለዚህ ሰዎች በምንም ደረጃ ላይ ቢሆኑ የግብርና ውጤት በየቀኑ የሚጠቀሙ ስለሆነ ያ ራሱ ያስደስታል።
ግብርና ላይ የሚሰራ ሰው ውሎ አያልቅም። እንግዲህ ረጅም ነው ብዬ ተስፋ አረጋለሁና እኛ ግን አሁን ተመልካቾቻችንን እንሰናበትና ወደ ስራችን እንቀጥል።
መልካም። ለተመልካቾቻችን ማስተላለፍ የምፈልገው ምንድን ነው፣ ማንም ሰው በቤቱ ትንንሽ ቦታዎች፣ ውስን ቦታዎችም ሊኖሩት ይገባል። Vertical አድርጎም በሃይላንድ በማይፈልጋቸው በአሮጌ ባሊዎችም አድርጎ ቆስጣ ቢተክል፣ ሰላጣ ቢተክል፣ ጎመን ቢተክል መጠቀም ይችላል። የሰው ልጅ ከፈለገ ሰበበኛ ይሆናል፣ ካልፈለገ ደግሞ ታምረኛ መሆን ይችላል። በደንብ በርተን ከሰራን እኛ የራሳችን እድገት እየመጣ ነው። የኛ እድገት ማለት የሀገር እድገት ይሆናል። የሀገር እድገት ማለት ደግሞ ብልጽግና ይሆናል። ስለዚህ ማንም ሰው መስራት ከቻለ የሚፈልገው ቦታ መድረስ ይችላል።
በጣም ወፍራም ነው የእውነት።
የእውነት ነው ያው የምንሰራው። መልካም። ስለዚህ ያው እዚህ መጥቶ አስተያየት የማይጽፍ የለም። ለሌሎች ሰዎችም ትምህርት እንዲሆን ለእኛም ጉድለታችን እንድንሞላ ሀሳብሽን በዚህ በመግለጽ ያገኘሽውን ያየሽውን ከተመልካች ባሻገር ለራስሽም ሕይወት ጠቃሚ የሆነ ነገር ይኖራል ብዬ ገምታለሁ።
እንግዲህ እዚህ ጋር ብዙ ሰዎች አስተያየታቸውን ጽፈዋል።
መልካም።
እኔም እንግዲህ ያየሁትን ልጻፍ።
መልካም።
እሺ።
እሺ።